ጋርዲዮላ ለሊቨርፑል ያለውን አድናቆት ተናግሯል። እንግዲህ በትናንትናው ጨዋታ ላይ ምን ማድረግ አይቻልም፣ ሊቨርፑል ማድነቅ ብቻ ነው የሚቻለው። የተቻለንን ሞክረናል፣ ልዩነቶችን ለመፍጠር ግን በቂ አልነበረም የሚል ሀሳብ ሰጥቷል ፔፕ ጋርዲዮላ። እና የውድድር ዘመናችን እንግዲህ ልትሉኝ ትችላላችሁ፣ ከአሁን በኋላ ነው የሚጀምረው የሚል ሀሳብ ሰጥቷልና ወደ ቡድኑ ወደ ውጤት ለመመለስ አሁን ነው ከፍተኛ ጥረት የሚያደርገው ወይም ደግሞ ከአሁን በኋላ ወደ ውጤት ጎዳና ላይ የምናቀናበት አጋጣሚ ነው የሚፈጠረው ሲል ፔፕ ጋርዲዮላ ሀሳብ ሰጥቷል። ትናንትና አንፊልድ ላይ የተደረገው መርሃ ግብር በሊቨርፑል 2-0 አሸናፊነት መጠናቀቁ አይዘነጋም። ኮዲ ጋክፖና እንዲሁም ደግሞ መሐመድ ሳላህ ጎሎቿን ያስቆጠሩ ተጫዋቾች ናቸው። መሐመድ ሳላህ ሁለተኛዋን ጎል በፍጹም ቅጣት ምት ሲያስቆጥር የመጀመሪያውን ጎል ደግሞ እንድትቆጠር ምክንያት ነበረ። በዚህ ውድድር ዘመን ላይ እጅግ በጣም አስደናቂ ልዩነት ፈጣሪ ከሆኑ የማጥቃት እንቅስቃሴ የሚያሳልጡ ተጫዋቾች መካከል በዋናነት በፕሪሚየር ሊጉ መሐመድ ሳላህ ነው ሊጠቀስ የሚችለው። አሁንም ቢሆን ግን ከኮንትራት ጉዳዮች ጋር በተያያዘ የተለያዩ ሀሳቦች የተሰነዘሩ ይገኛሉ። ዞሮ ዞሮ በትላንትናው መርሃ ግብር ላይ ያላቸውን የነጥብ ልዩነት ወደ 11 አስፍተዋል። ፕሪሚየር ሊጉንም ሻምፒየንስ ሊጉንም ማሳካት እፈልጋለሁ በዚህ ዓመት ብሎ መሐመድ ሳላህ ተናግሮ እንደነበረ አይዘነጋም። ትላንትና ከተከታያቸው ማንቸስተር ሲቲ ጋር ያላቸው የነጥብ ልዩነትን ወደ 11 ያሰፉበት አጋጣሚ ተፈጥሯል። ፔፕ ጋርዲዮላ ከጨዋታው በኋላ ከተናገረው ሀሳብ ጎን ለጎን ከሊቨርፑል ደጋፊዎች ጋርም ሜዳ ላይ የነበረው ሰጣ ገባ በግልጽ የሚታይ ጉዳይ ነው። ስድስት ጣቶቹን ሲያመላክት ነበርና ባለፉት 7 ዓመታት ስድስት ፕሪሚየር ሊግ ያሳካው አሰልጣኝ ነው የሚለውን ለማሳየት ያሰበ ነውና ብዙ ጊዜ አሰልጣኞች በዚህ ደረጃ ከሌሎች ደጋፊዎች የሚናገሯቸውን ነገሮች ከግምት ውስጥ የሚከቱ ከሆነ፣ ዝልፊያ፣ ትችት፣ መተራረብ ውስጥ የሚገቡ ከሆነ በግልጽ ግልጽ በሆነ መልኩ ጥያቄ ምልክት የሚነሳባቸው አሰልጣኝ ስለመሆናቸው ወይም ደግሞ ግልጽ በሆነ መልኩ ያሉበት ሁኔታ አሳሳቢ ስለመሆኑ ማሳያ ነው ተብሎ ይወሰዳል። ከዚህ በፊትም ጆዜ ሞሪኒዮ በሰጠው press conference በተለይ ከማንቸስተር ዩናይትድ በነጋታው እንደተሰናበተ አይዘነጋም። ተመሳሳይ በሆነ መልኩ ማለት ነው እና ፔፕ ጋርዲዮላ ላይ ጥያቄዎች እየተሰነዘሩ ይገኛሉ። በተለይ ደግሞ 2 ዓመት ውሉን ያደሰበት አጋጣሚ ክለቡ ይፋ ሳያደርገው ሾልኮ ሚዲያዎች ጋር መውጣቱም እንዳናደደው ወይም ደግሞ እንዳበሳጨው ሲገልጽ መቆየቱ አይዘነጋም። በአጠቃላይ በትላንትናው ጨዋታ ይበልጥ በመጀመሪያው አጋማሽ አንድም ኢላማውን የጠበቀ ሙከራ ሲቲ ማድረግ አልቻለም። ይህም ሲሆን በ2010 ከአርሰናል ጋር ሲጫወቱ ከተከሰተ በኋላ ለመጀመሪያ ጊዜ አድርጓል። አይናፋር የሆነ ቡድን ነበር። የመጀመሪያው 15 20 ደቂቃ ከብዶ ነበር። ከዛ በኋላ ግን ጨዋታውን ተቆጣጥረናል፣ ግን ያው በጣም ጫና ፈጥረን መጫወት አልቻለም የሚል ሀሳብ ሰጥቷል። ያልተለመደ ቦታ ላይ የተሰለፉ ተጫዋቾች ነበሩ። ማቲያስ ኑኔዝ ቦታው ላይ አልነበረም። ሪኮ ሉዊዝ ቦታው ላይ አልነበረም። በርናርዶ ሲልቫ ቦታው ላይ የተሰለፉ ተጫዋቾች አይደሉም እና ሁሉንም ግን አመስግኗቸዋል ፔፕ ጋርዲዮላ ማለት ነው። ከ1956 ወዲህ ሶስት ጊዜ ብቻ ነው ሲቲ ወደ አንፊልድ አቅንቶ ማሸነፍ የቻለው። ያ አስከፊ ቁጥራዊ መረጃ በትላንቱም ተጠባቂ መርሃ ግብር ላይ፣ ዓለም በጉጉት የጠበቀው መርሃ ግብር ላይም ቀጥሎ ውሏል። በአጠቃላይ ሊቨርፑልን እንግዲህ አሳዶ የመያዝ እጣ ፋንታው ቼልሲና አርሰናል ላይ ወድቋል። በ9 ነጥብ እንግዲህ ከሊጉ አናት ላይ ከተቀመጠው ሊቨርፑል ርቀው እነዚህ ሁለት ክለቦች ይከተላሉ ማለት ነው። ከዛ ውጪ ኤድዋርዶ ቦብ አሁን ጥሩ ሁኔታ ላይ ይገኛል ተብሏል። እንግዲህ ከትላንትና አንድ በጣሊያን ሴሪያ አስደንጋጭ ክስተት ተከስቶ እንደነበር አይዘነጋም። የፊዮሬንቲናው የአማካይ መስመር ተጫዋች ኤድዋርዶ ቦብ እንግዲህ ቡድኑ ፊዮሬንቲና በሜዳቸው ኢንተር ሚላንን በጋበዙበት ተጠባቂ የጣሊያን ሴሪያ መርሃ ግብር ላይ ባለፉት አምስት ጨዋታዎች ሽንፈት አላስተናገደም ፊዮሬንቲና። ተመሳሳይ በሆነ መልኩ ኢንተር ሚላንም አንድ ጨዋታ ላይ ነው ነጥብ የጣለው። ከዛ ውጪ ሁሉንም ጨዋታዎች አሸንፏልና የሚያደርጉት መርሃ ግብር በጣም ትኩረትን የሳበ እንደነበር አይዘነጋም። ጣሊያን ሴሪያ ከአንደኛው ቡድን እስከ ስድስተኛ እስከ ሰባተኛ ደረጃ ላይ ባሉ ቡድኖች መካከል ያለው ፉክክር የጋለ ነውና ፊዮሬንቲናን በዛ ደረጃ ላይ የሚገኝ ቡድን ከመሆኑ ጋር በተያያዘ ከኢንተር ሚላን ጋር የሚያደርጉት፣ ከኔራዙሪዎቹ ጋር የሚያደርጉት መርሃ ግብር ተጠብቆ ነበር። ታዲያ በዛ ጨዋታ ላይ ሜዳ ላይ ተዘልፍልፎ ወድቋል ይህ ተጫዋች ወይም ደግሞ ኤድዋርዶ ቦብ የተባለው ተጫዋች። ያንን ተከትሎ ጨዋታው ተቋርጦ ሌላ ጊዜ እንዲተላለፍ መወሰኑ አይዘነጋም። የ22 ዓመቱ አማካይ መስመር ተጫዋች እንግዲህ ጨዋታው በተጀመረ ገና በ16ኛው ደቂቃ ላይ ነበር ማንም ሳይነካው ተዘልፍልፎ የወደቀው። እንግዲህ ዳኛው ዳንኤል ሮቬሪ ወዲያውኑ ጨዋታው እንዲቆምና ሕክምና እንዲያገኝም አድርጓል። እንግዲህ በእግር ኳስ እንደዚህ አይነት ነገሮች አንዳንዴ ያጋጥማሉ። ግን ሁኔታው በጣም አሳዛኝና አስደንጋጭ ነው። በሁኔታውም በነገራችን ላይ እምባም የቀደማቸው ተጫዋቾች ነበሩና ወዲያውኑ ወደ ካሪጊ ዩኒቨርሲቲ ሆስፒታል ከተወሰደ በኋላ አሁን በመልካም ጤንነት ላይ እንደሚገኝ ክለቡን በማህበራዊ ትስስር ገጹ ላይ ይፋ ያደረገው መረጃ ያመላክታል ማለት ነው። ክለቡ ፊዮሬንቲና እንዲሁም ደግሞ ኢንተር ሚላን በፕሬዚዳንቱ ቤፔ ማሮታ አማካኝነት በተፈጠረው ሁነት የተሰማቸውን ድንጋጤ በመግለጽ እንግዲህ ተጫዋቹ በሙሉ ጤንነት ወደ ሜዳ እንደሚመለስ መልካም ምኞታቸውን በጽሁፍ አስፍረዋል ማለት ነው። ኤድዋርዶ ቦብ ከክለቡ በተጨማሪ ለሀገሩ ጣሊያን ከ21 ዓመት በታች ቡድን ተሰልፎ መጫወት የቻለ ተጫዋች እንደሆነም አይዘነጋምና በቀጣይ ምናልባት ፊዮሬንቲናና ኢንተር ሚላን በጣሊያን ሴሪያው በሚያመቻቸው ቀንና ሰዓት እንዲሁም መርሃ ግብር ላይ ጨዋታቸውን ቀጥለው ያከናውናሉ ተብሎ ይገመታል ማለት ነው። ከዛ ውጭ ሊቨርፑል ብሪያን ምቤሞን ለማስፈረም የሚያደርገው ጥረት ላይ እንቅፋት አጋጥሞታል ተብሏል። ዋናው ምክንያት ደግሞ አርሰናል የተጫዋቹን ፈላጊ የሆነው ፉክክሩን ስለመቀላቀላቸው መገለጹን ተከትሎ ነው። በይፋ አርሰናልና ሊቨርፑል ካሜሮናዊውን ብሪያን ምቤሞን ለማስፈረም ከፍተኛ ፉክክር ላይ እንደሚገኙ ቶክ ስፖርትን ጨምሮ በርካታ መረጃዎች ጠቁሟል። እንግዲህ የቀኝ ክንፍ የአጥቂ መስመር ተጫዋች በዚህ ውድድር ዘመን ላይ ይሄ ካሜሮናዊ ወይም ብሪያን ምቤሞ ማለት ነው እያሳየ የሚገኘው አስደናቂ እንቅስቃሴን ተከትሎ ነው አርሰናል ተጫዋቹን ለማስፈረም በራሱ መንገድ እንዲጓዝ ምክንያት የሆነው መባሉ ለሊቨርፑል መልካም ዜና ያደረገውም ሲል ፉትቦል ኢንሳይደር ይህንን መረጃ አጠናክሯል። ሊቨርፑል እዚህ ቦታ ላይ ለክለቡ ከ220 በላይ ጎሎችን ማስቆጠር የቻለው ትላንትና እንኳን በጣም ተጠባቂ መርሃ ግብር ላይ ኳስና መረብን ማገናኘት፣ ከዛ በተጨማሪ ኳስና አመቻችቶ ያቀበለው ሞ ሳላህ እጣ ፋንታ እስካሁን አልታወቀም። ምናልባትም ክለቡን ለቆ ሊሄድ ይችላል የሚለው ጉዳይ ከግምት ውስጥ የከተቱ ይመስላልና ያንን ምክንያት በማድረግ ምቤሞን ለማስፈረም ከፍተኛ ፍላጎት ማሳደራቸው አይዘነጋም። ምናልባት ክረምት ላይ ሊቨርፑል ከመሐመድ ሳላ ጋር የሚለያዩ ከሆነ እርግጥ ሳላም በየትኛውም ተጫዋች እንግዲህ ይተኩታል ተብሎ መናገር ባይቻልም ግን እንደ ክለብ ጥረት ላይ ናቸው። የግድ ቦታው መተካት አለበት። እንደሚታወቀው አይናቸውን ደግሞ ምቤሞ ላይ አሳርፈዋል። ግን መድፈኞቹ አሁን በይፋ ተጫዋቹን ለማስፈረም የሚደረገውን ፉክክር ተቀላቅሏል ተብሏል። የሰሜን ለንደኑ ክለብ አርሰናል ባሳለፍነው ክረምት የዝውውር መስኮት ላይ በመከላከል፣ በአማካኝና በማጥቃት እያንዳንዱ የሜዳ department ላይ ሊጫወቱ የሚችሉ ሶስት ተጫዋቾችን ማስፈረም መቻሉ አይዘነጋም። ሪካርዶ ካላፊዮሪ መከላከሉን፣ ሚኬል ሜሪኖ በአማካኝ መስመር ላይ እንዲሁም ስተርሊንግ ደግሞ የማጥቃት እንቅስቃሴውን እንዲያሳልጥ እንዲያግዝ በማሰብ ነው በውሰት ሁለቱ በቋሚነት ስተርሊንግን በውሰት ያስፈረሙት። በዛው ልክ ደግሞ በርካታ ተጫዋቾችን ሸኝተዋል፣ በቋሚነትም ሆነ በውሰት ማለት ነው። ስሚዝሮ፣ ኤዲ ንኬቲያ፣ ሪስ ኔልሰን ይጠቀሳሉ በቋሚነት። ፋቢዮ ቪዬራ እንዲሁም በውሰት ከክለቡ ከለቀቁ ተጫዋቾች መካከል ይጠቀሳል። ሴድሪክ ሱዋሬዝንም ሳይረሳ ወይም ሳይዘነጋ ማለት ነው። እና ትልቁ ጉዳይ የቡድኑ የማጥቃት እንቅስቃሴ ቁልፍ ቦታ ላይ የክንፉ የአጥቂ መስመር ቦታ ላይ ያለው አንድ ተጫዋች ነው። እሱም ቡካዮ ሳካ ነው። በፕሪሚየር ሊጉ 1v1 አንድ ለአንድ ተከላካዮችን ለማለፍ ትልቅ አቅም ያለው ተጫዋች እንደሆነ ይነገራል ቡካዮ ሳካ። ታዲያ ፉትቦል 365 እንደዘገበውም ከሆነ የመድፈኞቹ squad depth አሁንም ጥያቄ ውስጥ የገባ ጉዳይ ነው ብሏል። በተለይ ሊቨርፑልን አሳዶ ለመያዝ የ9 ነጥብ ርቀታቸውን አጥቦ ምናልባት ሊቨርፑል ላይ ለመድረስ የሚያስቡ ከሆነ የውድድር ዘመኑ አሁን ከተጀመረ አራተኛ ወር ላይ ነው የሚገኘው። እንግዲህ ለ4 ወር እንደሚፎካከር ቡድን ስብስቡን በዛ ደረጃ ማጠናከርና በጥር የዝውውር መስኮትም ማጠናከር በተለይ ስብስቡን ቀጣዩ የክለብ የቤት ስራ ይሆናል ተብሎ ይገመታል ሲል ዘግቧል። ብሪያን ምቤሞ ደግሞ ትኩረታቸው ያረፈበት ተጫዋች ነው ሲል ነው ፉትቦል 365 የዘገበው። ምቤሞ ያው አምና የብሬንትፈርድ ምርጡ ተጫዋች ነበር ቢባል ምንም ማጋነን አይሆንም። 25 የፕሪሚየር ሊግ ጨዋታዎችን አድርጎ 9 ጎል ሲያስቆጠር 6 ኳስ አመቻችቶ አቀብሎ እንደነበር አይዘነጋም። ዘንድሮ ደግሞ ከዛ አቋሙ የመቀነስ ነገር አይታይበትም። ምቤሞ ባደረጋቸው 13 የፕሪሚየር ሊግ ጨዋታዎች 8 ጎል ሲያስቆጠር አንድ ኳስ አመቻችቶ አቀብሏል ማለት ነው። እንግዲህ አይቨን ቶኒም በቅጣት ምክንያት ባልተሰለፈባቸው ጊዜያቶች ላይ ከዛም ከክለቡ በቋሚነት ሲለቅም እንግዲህ ተጫዋቹ ኃላፊነቱን በመውሰድ ለብሬንትፈርዶች የማጥቃት ኃላፊነት ተረክቦ ሲንቀሳቀስ የቆየ ተጫዋች መሆኑ አይዘነጋም። የዝውውር expert ኡ እንዲሁም ደግሞ የአርሰናል ዝውውር ላይ ትኩረት አድርጎ የሚሰራው ቻርልስ ዋትስ ከስተርሊንግ ጎን ለጎን የክንፍ መስመር ወደ ሳጥን አግድም ወይም diagonal በሆነ መልኩ እየገቡ ጥሩ ሙከራዎችን የሚያደርጉና የማጥቃት እንቅስቃሴ የሚያሳልጡ ተጫዋቾች የሚኬል አርቴታ ምርጫዎች ናቸው። ግን ያን ነገር ከቡካዮ ሳካ ብቻ ነው በተደጋጋሚ የሚያገኘው። ከማርቲኔሊ ይህን ነገር በተደጋጋሚ ሲያገኘው አይስተዋልም። ያን ነገር ለመቅረፍ ባሰበ መልኩ ነው እንግዲህ ስተርሊንግን ከቼልሲ ለመዋስ የተወሰነው። በሳካ ቦታ ደግሞ ጥሩ አቅም ያለው ተጫዋች የለም። ተጫዋቹ ጉዳት ወይም ህመም ቢያጋጥመው አርሰናል የማጥቃት እንቅስቃሴው እጅጉን ይመጠናል ወይም ይቀዘቅዛል። ለዛ ነው እንግዲህ ምቤሞን ሌላው ምቹ አማራጭ በማድረግ የአርቴታን ስብስብን ተዋህዶ ለመንቀሳቀስ የማይቸገር ተጫዋች ከመሆኑ ጋር በተያያዘ ትኩረታቸው እንዲያርፍበት ምክንያት የሆነው ሲል ዘግቧል። በሳካ ቦታ ላይ ግን ትክክለኛው ተተኪና ፉክክር ሰጪ እንዲሁም የሜዳ ላይ አስተዋጽኦም ልክ እንደ ሳካ የመሆን አቅም ያለው ተጫዋች ብራያን ምቤሞ ከመሆኑ ጋር በተያያዘ አሁንም በጥር የዝውውር መስኮት ላይ ተጫዋቹን ለማስፈረም ጥረት እንደሚያደርጉ ዴይሊ ሜልም ሌላው በተለይ ይህንን ጽሁፍ ወይም ደግሞ ይህንን መረጃ አጠናክሮ ከዘገቡ የሚዲያ አካላት መካከል ይጠቀሳል። ብሬንትፈርዶች እንግዲህ በ2019 ነሐሴ ወር ነበር በተለይ ምቤሞን ከፈረንሳዩ ክለብ ትሮይስ ወደ 7.5 ሚሊዮን ፓውንድ ገደማ ወጪ አድርጎ ያስፈረሙት። እንግዲህ ምቤሞ በጂቴክ ኮሚኒቲ ስቴዲየም እስከ 2026 ሰኔ ወር ድረስ የሚያቆይ ኮንትራት አለው። ተጫዋቹ ወደሚፈልግባቸው ክለቦችም ማቅናት ይፈልጋል። ወደሚፈልግባቸው ክለቦች ማቅናት ይፈልጋል። ይህ የትኛውም ተጫዋች ባህሪ ነው። ወደ ትልቅ ክለብ ማቅናት ይፈልጋሉ። ብሬንትፈርዶችም ያን ነገር ጠንቅቀው ተረድተዋል። ስለዚህ ተጫዋቹን በነፃ ማጣት አይፈልጉም። በዛ ቢባል ይህንን ጥር ወር ነው ሊያቆዩት የሚችሉት ተጫዋቹን ማለት ነው። ኮንትራቱ 2026 ላይ ስለሚጠናቀቅ ስለዚህ ከ50 እስከ 60 ሚሊዮን ዩሮ ከቀረበ እንግዲህ ምርጥ የሚባለውን ተጫዋቻቸውን ለመሸኘት እንደሚገደዱ ተገልጿል ማለት ነው። ቶማስ ፍራንክ በማጥቃት እንቅስቃሴ ላይ ኬቪን ሼድ እንዲሁም ደግሞ ዮሐን ዊሳ አሉ። እንደሚታወቀው ዳምስጋርድም በ10 ቁጥር ሚና ላይ ለቡድኑ የማጥቃት እንቅስቃሴ ትልቅ አስተዋጽኦ የሚያበረክቱ ሌሎች ተጫዋቾች ናቸውና ከምቤሞ የሚገኘውን ገንዘብ ይበልጥ ሌላ ወጣት ተጫዋች ላይ መዋለ ንዋያቸውን አፍስሰው ይበልጥ የማጥቃት እንቅስቃሴያቸውን ለማሳለጥ ጥረት ያደርጋሉ ተብሎ ይገመታል። አይቨን ቶኒ በቅጣት ከዛም ከክለቡ በተለያየበት ጊዜያቶች ላይ ግን ከፍተኛ በሆነ መልኩ የቡድን የማጥቃት ኃላፊነት በጀርባው ተሸክሞ ሲንቀሳቀስ የነበረው ብራያን ምቤሞ ነው። ይህ ተጫዋች ሊቨርፑል ወይስ አርሰናል በጥር የዝውውር መስኮት ላይ አሊያም በክረምት የዝውውር መስኮት ላይ ወዴት ለማቅናት ጥረት ያደርጋል? እነሱስ ምን አይነት እንቅስቃሴ ያደርጋሉ ተጫዋቹን ለማስፈረም የሚለው ጉዳይ በቀጣይ የሚጠበቅ ይሆናል ማለት ነው። ከዛ ውጪ የባርሴሎና ሽንፈት ላይ አዲስ ታሪክ ተመዝግቧል ተብሏል። እንግዲህ የካታሎኑ ክለብ የ125ኛ ዓመት ምስረታ በዓላቸውን እያከበሩ ይገኛሉ። ግን ከውጤት ጋር በተያያዘ በለስ እየቀናቸው አይደለም የሚገኘው። በላሊጋው ያለፉትን ሁለት ጨዋታዎቻቸው ላይ 5 ነጥብ መጣላቸው አይዘነጋም። በተለይ ደግሞ ከሴልታ ቪጎ ጋር 2-0 በሆነ ውጤት እየመሩ በመጨረሻዎቹ 9 ደቂቃዎች ላይ ባስተናገዷቸው ጎሎች 2 አቻ በሆነ ውጤት ጨዋታቸው ማጠናቀቃቸው አይዘነጋም። ከዛ ውጪ ደግሞ በሪያል አሬና ላይ በሪያል ሶሲዳድ ከሜዳቸው ውጪ የውድድር ዘመኑ የመጀመሪያ ሽንፈት ማስተናገዳቸው የሚታወቅ ነው። ከትላንትና በስቲያ ደግሞ እንደ ላሚን ያማል አይነት በጣም ላለፉት 2-3 ሳምንታት ከሜዳ ርቆ የነበረውን ተጫዋች ከመጠነኛ ጉዳት መልስ ቢያገኙም ውጤት እጦቱ ግን ቀጥሏል። በጊዜያዊ ስቴዲየማቸው ሎስ ኮምፓኜስ እንግዲህ በላስ ፓልማስ 2-1 በሆነ ውጤት ነው ሽንፈት ያስተናገዱት። እንደ ማርካ ዘገባ ከሆነ የግራን ካናሪያው ክለብ ላስ ፓልማስ ባርሴሎናን እንግዲህ በራሳቸው ሜዳ ሄደው ያሸነፉት ከ1971 በኋላ ለመጀመሪያ ጊዜ መሆኑን ጠቅሷል። ይህ ማለት ከ53 ዓመት በኋላ ነው እንግዲህ ታሪካቸውን አስደናቂ በሆነ መልኩ ያደሱት ማለት ነው። የውድድር ዘመኑ የመጀመሪያ ሜዳ ላይ ሽንፈታቸውም ሆኖ ተመዝግቧል።
ለባርሴሎና እንግዲህ የሚገባቸውን 3 ነጥብ ያሳኩት ላስ ፓልማሶች አዲሱን አሰልጣኝ ዲዬጎ ማርቲኔዝን ከሾሙ በኋላ በጣም ጥሩና ተስፋ ሰጪ እንቅስቃሴ እንዲሁም በውጤት እንቅስቃሴያቸውን በውጤት እያጀበ የሚገኝ ቡድን ሆኖ እየተመለከትነው እንገኛለን። የካታሎኑ ክለብ በአጠቃላይ እንግዲህ ከጀርመናዊ አሰልጣኝ ሃንሲ ፍሊክ ጋር በተያያዘ የአጨዋወት ፍልስፍናው በተለይ ደግሞ ለመከላከል የሚጠቀምበት ስልታዊ እቅድና አተገባበር እየከሸፈ መምጣቱ በቀላሉ ጎሎችን እንዲያስተናግድ እያደረገው ይገኛል ቡድኑን ማለት ነው። በዚህ ጨዋታ ላይ አሌሃንድሮ ባልዴ ባልተለመደ መልኩ በተለይ አክርሮ የተመታው ኳስ ጉሮሮውን ነው የመታውና ያንን ተከትሎ ከሜዳ ለመውጣት መገደዱ አይዘነጋም። ስለዚህ ነገ ከሚደረገው መርሃ ግብር ውጪ ስለመሆኑ ከወዲሁ እየተገለጸ ይገኛል። እንግዲህ በቀጣይ ነገ ማለት ነው ባርሴሎና ከሜዳቸው ውጪ ወደ ሶን ሞኤክስ ተጉዘው ከማዮርካ ጋር ጨዋታቸውን የሚያከናውኑ ይሆናል። ሪያል ማድሪድ ትላንትና ድል ቀንቶታል። በሜዳው 2-0 በሆነ ውጤት ሄታፌን መርታት መቻሉ አይዘነጋም። በመካከላቸው ያለው የነጥብ ልዩነት ወደ አንድ ጠቧል። አንድ ቀሪ መርሃ ግብር ደግሞ ሪያል ማድሪድ በእጁ እንዳለው አይዘነጋም ማለት ነው። ከዛ ውጪ ሉዊስ ዲያዝ የሊቨርፑል ቆይታው ጥያቄ ውስጥ የወደቀ ጉዳይ ስለመሆኑ ተገልጿል። ኮሎምቢያዊ ክንፍ አጥቂ መስመር ተጫዋች ሊቨርፑል ቤት የሚያቆየው አዲስ ውል እንዲፈርም በሚደረገው ጥረት ላይ ሁለቱም ወገኖች አለመግባባቱ ስለመግባታቸው ነው የተገለጸ የሚገኘው። ይሄ ደግሞ እንደ ባርሴሎና እንዲሁም ደግሞ እንደ ፓሪስ ሴን ጀርሜን አይነት ክለቦችን ትኩረት የሳበ ጉዳይ ሆኗል። እንግዲህ የ27 ዓመቱ ኮሎምቢያዊ አሁን ከሚያገኘው ነገር የተሻለ ነገር በአዲስ ኮንትራቱ ይፈልጋል። ያንን ነገር ግን ክለቡ ያቀረበለት አይመስልምና የሀሳብ ልዩነቶች ብሎም ደግሞ አለመግባባቶች የተፈጠሩትም ለዛ ነው ተብሏል። ተጫዋቹ በአንፊልድ የሚያቆየው ውል የሚጠናቀቀው በ2027 ነው። በቀጣይ እንግዲህ ንግግሮችን እንደ አዲስ ይጀምራሉ ወይስ ደግሞ ተጫዋቹ ይበልጥ ራሱን ወደ መውጫው በር ይገፋል የሚለው ጉዳይ በቀጣይ የሚጠበቀው ጉዳይ ነው። ይሄ ተጫዋች በ2022 ጥር ወር ላይ ነበር እንግዲህ የፖርቹጋሉን ክለብ ፖርቶ ለቆ ወደ 38.5 ሚሊዮን ፓውንድ ወጥቶበት ሊቨርፑልን በይፋ የተቀላቀለው። እንግዲህ ዘንድሮ በፕሪሚየር ሊጉ ተሰልፎ ባደረጋቸው 12 ጨዋታዎች 5 ጎል ሲያስቆጥር ሁለት ኳስ አመቻችቶ ማቀበል ችሏል። እንግዲህ በአውሮፓ ሻምፒዮንስ ሊግ እንዲሁ ተመሳሳይ በሆነ ባየር ሌቨርኩሰንን በረቱበት መርሃ ግብር ላይ ሃትሪክ የሰራም ተጫዋች መሆኑ መዘንጋት መቻል የለበትም። ያለ ቦታው የአጥቂ መስመር ላይ ተሰልፎ ተጫውቶ ማለት ነውና በአጠቃላይ ለክለቡ በተሰለፈበት 116 ጨዋታ 33 ጎል አስቆጥሮ 15 ኳስ አመቻችቶ አቀብሏል። ለቡድኑ በጣም ቁልፍ ሚናን ከሚጫወቱ ተጫዋቾች መካከል አንዱ የኮሎምቢያዊ ሉዊስ ዲያዝ እንደሆነ ይታወቃል። በጣም restless ወይም ደግሞ እረፍት አልባ እንቅስቃሴ በማድረግ ለክንፍ የተከላካይ መስመር ተጫዋቾች በጣም ራስ ምታት መሆን የሚችል አይነት ተጫዋች እንደሆነ በተደጋጋሚ ተመልክተናል። በተለይ ሳዲዮ ማኔ ከክለቡ ጋር ከተለያየ በኋላም በዛ ቦታ ላይ ሊቨርፑል አገኘው የሚለው አንድ ሁነኛ ጥሩ የማጥቃት ባህሪ የተላበሰ ተጫዋች እንደሆነ ይታወቃል እና የቀረበለት አዲስ ውል እሱ እንደጠበቀው አለመሆኑና በክለቡና በእሱ መካከል አለመግባባቶች ስለመፈጠራቸው ተገልጿል። እንግዲህ ያንን ለመፍታት ሁለቱም ወገኖች መነጋገር ይጠይቃል። ስለዚህ በቀጣይ ይነጋገራሉ ወይስ ደግሞ መፍትሄ ላይ ሳይደርሱ ተጫዋቹ ምናልባትም የፊታችን ክረምት ካልሆነም ደግሞ ቀጣይ ዓመት ላይ ጥር ወር ላይ ክለቡ ለመልቀቅ ይገደዳል የሚለው ጉዳይ እንዲጠበቅ ያደርጓል። ተጫዋቹ ከክለቡ ጋር ተነጋግሮ መፍትሄ ላይ መድረስ ካልቻለ ግን ቀጣይ ዓመት መውጫው በር ላይ እንደሚቆም ምንም ጥያቄና መልስ የለውም ሲሉ መረጃዎች በስፋት ጠቁሟል ማለት ነው። ከዛ ውጪ ሚኬል አርቴታ ስለ ቤን ዋይት የጉዳት ጉዳይ ተጨማሪ ሀሳብ ሰጥቷል። ስፔናዊ አሰልጣኝ ሚኬል አርቴታ ቤን ዋይት የተሳካ የቀዶ ጥገና ማከናወኑን ጠቅሶ ግን ደግሞ ከቀን ቀን ቶሎ ለማገገምና ሰውነቱን በተለይ ደግሞ ለጨዋታ ለማከናወን ዝግጁ እንዲሆን በማድረግ ሂደት ላይ በጣም ከፍተኛ ለውጦች እንዳሉትም ተናግሯል። ሚኬል አርቴታ እንግዲህ ቤን ዋይት ያው ወጥነት ባለው መልኩ ለቡድኑ ግልጋሎት ሲሰጡ ከቆዩ ተጫዋቾች መካከል ስሙ ይጠቀሳል። ግን ረዥም ጊዜ ሲነዘንዘው የነበረውን የጉልበት ህመም ለመገላገል በማሰብ ነው ቀዶ ጥገናውን ለማከናወን የወሰነው። ቢያንስ አንድ ወር፣ በዛ ከተባለ ደግሞ ለ2 ወር ያክል ከሜዳ ይርቃል ማለት ነውና እስከ መጋቢት ወር ድረስ እረፍት በሌለው የክለቦች የውድድር መርሃ ግብር ላይ የቤን ዋይት አለመኖር በጊዜ ሂደት ተጽዕኖ እንደሚኖረው ይገመታል። እንግዲህ ይህ የቀኝ መስመር ተመላላሽ ቦታ አሁን ባለው ወቅት ሁኔታ ዩሪየን ቲምበር ነው እየሸፈነው የሚገኘው። ይህም ተጫዋች ደግሞ ወጥነት ባለው መልኩ ግልጋሎት መስጠት የሚለው ጉዳይ ጥያቄ የሚነሳበት ተጫዋች እንደሆነ ይታወቃል። Festive period ላይ ደግሞ ይበልጥ ይህ ነገሮች ተጋላጭ የመሆን እድላቸው ከፍተኛ ይሆናል ተብሎ ይገመታል። ከዚህ ጎን ለጎን ከትላንትና በስቲያ አርሰናል 5-2 በሆነ ሰፊ ውጤት ዌስትሃምን እንግዲህ በንግስት ኤልዛቤት ለንደን ኦሎምፒክ ስቴዲየም አቅንቶ በለንደን ደርቢ መርሃ ግብር ላይ ይህንን ውጤት አስመዝግቦ በተለይ ዌስትሃምን ባሸነፉበት መርሃ ግብር ላይ የግራ መስመር ተመላላሽ የተከላካይ ስፍራ ተጫዋቹ ሪካርዶ ካላፊዮሪ ጉዳት ስለማስተናገዱ ተገልጿል። እንግዲህ ከሜዳ ተቀይሮ ሲወጣ የብሽሽት ጉዳት እንዳጋጠመው ለሚኬል አርቴታ በምልክት ሲያሳየው እንደነበር አይዘነጋም። ይህ ተጫዋች ቦሎኛ እያለም injury prone ነው ወይም ደግሞ ለጉዳት ተጋላጭ የሆነ ተጫዋች መሆኑ በተደጋጋሚ ሲገለጽ ቆይቷል። ዘንድሮ ብቻ ለአብነት ያክል በሁለት ተጠባቂ መርሃ ግብሮች ላይ አልተሰለፈም። ሁለት ጊዜ ጉዳት ማስተናገዱን ተከትሎ ማለት ነው። ከቶተንሃም ጋር ባደረጉት ተጠባቂ የሰሜን ለንደን ደርቢ ጨዋታ ላይ እንዲሁም ደግሞ ከሊጉ መሪ ሊቨርፑል ጋር ባደረጉት መርሃ ግብር ሪካርዶ ካላፊዮሪ ያልተሰለፈባቸው መርሃ ግብሮች ናቸው ዘንድሮ ብቻ። በቀጣይ ደግሞ የቀድሞ ምርጥ ተቀናቃኞችና ፕሪሚየር ሊጉ በዚህ ደረጃ እንዲወደድ ምክንያት የሆኑት፣ በዓለም አቀፍ ደረጃ በርካታ ደጋፊዎች ያሏቸው፣ ለዚህም በጣም ትልቅ አስተዋጽኦ ያበረከቱት፣ ሊጉ በተለይ አጓጊ በርካታ ተከታታዮች እንዲኖሩት ምክንያት ከሆኑ ክለቦች መካከል ሁለቱ እንግዲህ golden oldies እየተባሉ ይጠራሉ። አርሰናልና ማንቸስተር ዩናይትድ ኤምሬትስ ላይ የሚያደርጉት የሮብ ምሽት በጣም ተጠባቂ መርሃ ግብር ላይ ሪካርዶ ካላፊዮሪ የመሰለፉም ጉዳይ አጠራጣሪ ነው የሚሉ መረጃዎች ናቸው እየወጡ የሚገኙት ማለት ነው። ከዛ ውጪ ሃሪ ኬን ለተወሰኑ ጊዜያት ሜዳ ላይ ማንመለከተው ተጫዋች እንደሚሆን ተረጋግጧል። የ31 ዓመቱ እንግሊዛዊ አጥቂ መስመር ተጫዋች የሆነው እንግዲህ ሃሪ ኬን ከትናንትና በስቲያ በተከናወነው በደርቢ ዴ ክላሲክ ቦሩሲያ ዶርትመንድ በሜዳቸው ሲግናል ኢዱና ፓርክ የጀርመኑን ሀያል ክለብና የሊጉ መሪ ላይ የተቀመጠውን ባየር ሙኒክን ባስተናገዱበት ጨዋታ ላይ በመጀመሪያው አጋማሽ ገና በ33ኛው ደቂቃ ላይ የጡንቻ መሳሳብ ችግር አጋጥሞት ከሜዳ ተቀይሮ መውጣቱ አይዘነጋም። ጨዋታው ደግሞ 1 አቻ በሆነ ውጤት ነው የተጠናቀቀው። ቪንሰንት ኮምፓኒ ጨዋታው ከተጠናቀቀ በኋላ የጡንቻ መሳሳብ ነው፣ ግን ስሜቱን ተከትሎ በተለይ በጊዜ ውሳኔ ስለወሰነ ለረጅም ጊዜ ከሜዳ ይርቃል ብዬ አልገምትም ሲል ሀሳብ ሰጥቷል። ስለዚህ ሙኒክ እንግዲህ ከረጅም ጊዜ በኋላ ቁጥር አንድ የሆነውን ተመራጩን የአጥቂ መስመር ተጫዋቻቸውን በዚህ መርሃ ግብር ላይ ወይም በቀጣይ በሚያከናውናቸው መርሃ ግብሮች ላይ የማያገኙ ይሆናል ማለት ነው። ሃሪ ኬን ከአምና በቀጠለ በጣም አስደናቂ እንቅስቃሴ ላይ የሚገኝ የአጥቂ መስመር ተጫዋች እንደሆነ ማንሳት ይቻላል። በሁሉም ጨዋታዎች ዘንድሮ ባደረጋቸው 19 መርሃ ግብር እንግዲህ 20 ጎሎችን አስቆጥሯል። የጀርመኑ ሀያል ክለብ እንግዲህ የፈረንጆቹ አዲስ ዓመት ወይም ደግሞ Christmas ከመድረሱ በፊት አምስት ጨዋታዎችን ያደርጋሉ። ከነዛ መካከል ነገ የዲኤፍቢ ፖካሉ የባየር ሌቨርኩሰን መርሃ ግብር ይጠቀሳል። ከዛ ውጭ በሻምፒየንስ ሊጉ እንደ ሻክታር ዶኔትስክ እንግዲህ ጨዋታውን የሚያደርግባቸው መርሃ ግብሮች መካከል ይጠቀሳሉ። እዛ ውጭ ደግሞ የጀርመን ቡንደስሊጋ መርሃ ግብሮችም አሉና በእነዚህ መርሃ ግብሮች ላይ ሃሪ ኬን ይደርሳል አይደርስም የሚለው ተጨማሪ ሀሳቦችን ሐኪሞች በቀናቶች ውስጥ ይፋ ያደርጋሉ ተጨማሪ ሀሳቦችን ተብሎ ይገመታል። ግን ተጫዋቹ ቢያንስ ሁለት ወይም ሶስት መርሃ ግብሮች ግን በጣም በትንሹ ያልፉታል ተብሎ ይገመታል። ሃሪ ኬንን ለመተካት እጅግ አስቸጋሪ ነው። እሱም ያስቆጠራቸውን ጎሎች የሚያመርትልን አይነት ሌላ ተጫዋች የለም። ግን እንደ ስብስብ ጥሩ ክህሎት ያላቸው ልጆች ስላሉን እንግዲህ እንወጣዋለን ይህንን ክፍተት ሲል ተደምጧል ማለት ነው ቪንሰንት ኮምፓኒ። ማቲያስ ቴል ወይም ደግሞ ቶማስ ሙለር ደግሞ በሙኒክ ስብስብ ውስጥ የሚገኙ ሌሎች ተጫዋቾች ናቸው ማለት ነው። ከዛ ውጭ የብራዚል ክለብ ቦታፎጎ የኮፓ ሊበርታዶሬስ ክብርን ተጎናጽፈዋል። ከትላንትና በስቲያ ሞኑሜንታል ስቴዲየም ላይ በተከናወነው የቦታፋጎና የአትሌቲኮ ሚኒዬሮ ጨዋታ እንግዲህ ጨዋታው በተጀመረ ገና በ25ኛው ሰከንድ የቦታፋጎ ተጫዋች ግሪጎር በተለይ ፋውስቶ ቬራ ላይ የሰራውን ጥፋት ተከትሎ ተመልካቾች ተረጋግተው እንኳን ጨዋታውን መጀመሩን ሳያውቁ ወይም ወንበራቸውን በደንብ ሳይዙ የተጫዋች በቀጥታ ቀይ ካርድ ከሜዳ ተሰናብቷል። አትሌቲክ ሚኒዬሮ ይህንን አጋጣሚ በሚገባ ለመጠቀም እንግዲህ በዴቨርሰን እንዲሁም በሀልክ እንዲሁም በኤድዋርዶ ቫርጋስ ተደጋጋሚ ሙከራ ቢያደርጉም አልተሳካላቸውም። ቦታፋጎች 3-1 በሆነ ውጤት በማሸነፍ የኮፓ ሊበርታዶሬስ አሸናፊ መሆናቸው ተረጋግጧል። አዲሱ የፊፋ የክለቦች የዓለም ዋንጫ በ2025 የሚከናወነው ወደ 32 ቡድኖች የሚሳተፉበት ውድድር መድረክ ላይም እንግዲህ የሚካፈሉ ይሆናል ማለት ነው። በአርጀንቲና እንግዲህ ቦነስ አይረስ በተካሄደው ይሄ ጨዋታ አንጋፋ የቴኒስ ተወዳዳሪና የ24 ጊዜ ግራንድ ስላም ክብርን መጎናጸፍ የቻለው ሰርቢያዊ ኖቫክ ጆኮቪች የክብር እንግዳ በመሆን ዋንጫውን ይዞ ብቅ ብሏል ማለት ነው። ይህንን የኮፓ ሊቤርታዶሬስ ዋንጫን በብራዚል የሚጫወት የእግር ኳስ ቡድን ሲያሳካ ለሶስተኛ ጊዜ አድርጓል ተከታታይ ማለት ነው። በቦታፋጎ የክለብ ታሪክ ደግሞ ለ24ኛ ጊዜ ነው የኮፓ ሊቤርታዶሬስ ክብርን ያሳኩት። መቀመጫው ሪዮ ዴ ጄኔሮ የሆነው ይሄ ቦታፎጎ የተሰኘው ክለብ የኮፓ ሊቤርታዶሬስ ክብርን ሲያሳካ በ2022 ከፍላሚንጎ እንዲሁም ደግሞ አምና በፍሉሚኔስን በመከተል ለሶስተኛ ጊዜ አድርጓል። 2023 ፍሉሚኔስ እንደነ ማርሴሎ አይነት ተጫዋቾችም የቀድሞ የሪያል ማድሪድ ኮከብ ፍሉሚኔስ ቤት ይህንን ኮፓ ሊቤርታዶሬስ ክብር ማሳካት መቻላቸው አይዘነጋም። ቦታፎጎ ዘንድሮ አሳክቶታል። የብራዚል ክለብ ሆኖ ለተከታታይ ሶስተኛ ጊዜ ያሳካ ክለብ መሆኑን ማረጋገጥ ችሏል ማለት ነው። ከዛ ውጪ ናፖሊ የፌዴሪኮ ኪዬዛ ሌላው ፈላጊ ሆኖ ብቅ ያለ ክለብ ስለመሆኑ የሚጠቁሙ መረጃዎች ወጥተዋል። ይሄ ጣሊያናዊ በመጣበት እግሩ ወደ ጣሊያን ተመልሶ ሊያቀና እንደሚችል የሚጠቁሙ መረጃዎች በተደጋጋሚ መውጣታቸው አይቀርም። ያ ደግሞ ይበልጥ የኪዬዛን ጉዳይ መነጋገሪያ አድርጎታል። ቱቶ ስፖርትን ዋቢ በማድረግ ፉትቦል ኢታሊያ እንደዘገቡ ከሆነ የፊታችን ጥር የዝውውር መስኮት ላይ ኔራዙሪዎች ወይም ደግሞ ኢንተር ሚላን ኪዬዛን በውሰት ለማስፈረም ይፋ ጥያቄ ያቀርባሉ ሲል መዘገቡ አይዘነጋም። አሁን ደግሞ የደቡብ ጣሊያኑ ክለብ ናፖሊ የዚህ ተጫዋች ፈላጊም ሆነው ፉክክሩን ስለመቀላቀላቸው የተገለጸ ይገኛል። ኪዬዛ በክረምቱ ለሊቨርፑል ፊርማውን ያስቀመጠ የአርኔ ስሎት የመጀመሪያው ፈራሚ ነው። ግን በሚታይ ደረጃ ተጫዋቹ ሜዳ ላይ ሲሰለፍ አልተመለከትነውም። እንግዲህ ልምምድ ላይ ያስተናገደው ጉዳት ደግሞ አሁን ሕክምናውን እንዲከታተል እያደረገውና ከሜዳ የራቀው ጉዳይ ስለመሆኑ ማንሳት ይቻላል። ቁልፉ ነገር ኪዬዛ በሊቨርፑል ብሎም በአጠቃላይ ፕሪሚየር ሊጉን ለመላመድ ትንሽ ጊዜ ሊወስድበት ይችላል የሚለው ነው። ከሁሉም በላይ ግን ከ fitness ጋር በተያያዘ ራሱን ለጨዋታ ዝግጁ ለማድረግ እንዲሁም የቀድሞ አቋሙን መልሶ ለማግኘት በማሰብ ወደ ለመደውና ስሙን ወደ ተከለበት ሊግ ወደ ጣሊያን ሴሪያ ሊያቀና እንደሚችል እየተገለጸ ይገኛል። ቢያንስ በውሰት ማለት ነው። ፌዴሪኮ ኪዬዛ ይሄ ያው ሁለገብ የክንፍ አጥቂ መስመር ተጫዋች ነው። ወደ አቋሙ ተመለሰ ሊባል ከጫፍ ሲደርስ የተለመደው የጡንቻ ህመሙ እያገረሸበት የተጫዋቹን አቅም በተደጋጋሚ እየፈተነው ይገኛል። አሁንም በሊቨርፑል ያጋጠመው ያ ጉዳይ ይመስላል። ትናንትናም ከ squad ኡ ወይም ደግሞ ከስብስቡ ከሊቨርፑል ስብስብ ውጪ ነበር። በተለይ ሲቲን ከገጠመው የሊቨርፑል ስብስብ ስም ዝርዝር ውስጥ ፌዴሪኮ ኪዬዛ ስሙ አይገኝም። የቀድሞ ክለቡ ጁቬንቱስ ተጫዋቹን በአዲስ ውል ከመቆየት ይልቅ ለመሸኘትም የወሰኑበት አንዱ ምክንያታቸው ይህ ስለመሆኑ ሲገለጽ ቆይቷል። በሊቨርፑል እንግዲህ ኪዬዛን ሶስት ጊዜ ብቻ ነው የተመለከትነው። ሁሉንም ጨዋታዎች ተቀይሮ በመግባት ያከናወናቸው ጨዋታዎች ናቸው። በሊቨርፑል ማሊያ በአጠቃላይ 18 ደቂቃ ብቻ ነው የተመለከትነው ፌዴሪኮ ኪዬዛን ማለት ነው። እንግዲህ ጣሊያን ሴሪያ ላይ ያለው ፉክክር የጋለ መሆኑ በተለያዩ ክለቦች ኪዬዛ እንዲፈለግ ምክንያት ያደርገዋል። ስለዚህ በጥር ወር ሊቨርፑል ቤት የምንመለከተው ሌላ እና የሚወስኑት ሌላው ትልቁ የቤት ስራቸው ይሆናል ተብሎ ይገመታል። የመሐመድ ሳላ፣ የቨርጂል ቫንዳይክ፣ የአርኖልድ ጉዳይ ያለባቸው። ይህ በእንዲህ እንዳለ ደግሞ ፌዴሪኮ ኪዬዛ ላይም የሚወስኑት የጥር ውሳኔ ሌላው የቤት ስራቸው ይሆናል ተብሎ ይገመታል ሲል ላ ሪፐብሊካ መረጃውን አጠናክሮ የዘገበው ጽሁፍ ያመላክታል ማለት ነው። ከዛ ውጪ አሰልጣኝ አንጅ ፖስቴኮግሉ ዶሚኒክ ሶላንኬ ላይ የወሰደው እርምጃ ብዙ እያስባለ ይገኛል። ያው ተጫዋቹ ስቴዲየም ደርሶ ወደ ቤቱ እንዲመለስ የተደረገው። ትላንትና በለንደን ደርቢ ቶትናምና ፉላም ያደረጉት መርሃ ግብር 1-0 በሆነ ውጤት ጨዋታው መጠናቀቁ አይዘነጋም። ታዲያ የቡድኑ 9 ቁጥር ወይም ተመራጩ የአጥቂ መስመር ተጫዋቻቸው ዶሚኒክ ሶላንኬ ካሰላለፍ ውጪ ነበርና ተጫዋቹ ስቴዲየም ደርሶ ነው ወደ ቤቱ እንዲመለስ የተደረገው። ለምን የሚለውም ጥያቄ ሲነሳ ነበር። ስቴዲየም መድረሱ ታይቶ ለምን አልገባም የሚል ጥያቄ ለአሰልጣኙም ቀርቦለታል። ከጨዋታው በኋላ እንግዲህ ረፍት እንዲያገኝ ስለፈለኩ ነው ወደ ቤት ሂድ ያልኩት፣ ፊቱ ላይ ደህና መሆኑ አይታይም እና በዚህ ሁኔታ ላይ ሜዳ ላይ እንዲጫወት ስላልፈለኩ ነው። በቀጣይ ጨዋታዎች ላይ ዶሚኒክን በጥሩ ጤንነት እናገኘዋለን ብዬ ተስፋ አድርጋለሁ ሲል ሀሳብ ሰጥቷል። አሰልጣኙ ነው ያሸው ወይስ ደግሞ ተጫዋቹ ትክክል አይደለም የሚለው ጉዳይ ጎን ለጎን እየተነሳ ይገኛል። ምክንያቱም ፊቱ ላይ ጥሩ ነገር አልተመለከትኩም ማለት እንግዲህ በእንቅልፍ በስነ ስርዓት ያልተኛ ተጫዋች ነው። ያ ደግሞ ከምሽት ክበቦች ጋር በተያያዘ ሊያገናኘው ይችላል የሚል ሀሳብ እንደ መላምትም እየተነሳበት ይገኛል ከዶሚኒክ ሶላንኬ ጋር በተያያዘ። ዞሮ ዞሮ ስፐርስ ጨዋታውን 1-0 በሆነ ውጤት ነው ያጠናቀቀው። ከፍታና ዝቅታ እንዲሁም ወጥነት የሌለው የሜዳ ላይ እንቅስቃሴ የዘንድሮ የአንጅ ፖስቴኮግሉ ቡድን ላይ የሚንጸባረቅ ጉዳይ ነው። ስፐርስ ከ top four በ3 ነጥብ ርቀው በደረጃ ሰንጠረዡ ሰባተኛ ደረጃ ላይ ተቀምጠዋል። በቀጣይ ደግሞ የፊታችን ሐሙስ ወደ ቫይታሊቲ ስቴዲየም አቅንተው ራሱ ዶሚኒክ ሶላንኬ የቀድሞ ክለቡን በርንማውዝን እንደ በሌላ ቡድን ሆን አትሌት ታምራት ቶላ የዓመቱ ምርጥ አትሌት ሽልማት ዘርፍን አሸንፏል። በተለይ ደግሞ አትሌት ታምራት ቶላ የፓሪስ ኦሎምፒክ የወቅቱ የማራቶን ሪከርድ ባለቤት ነው። በኦሎምፒክ ደረጃ እንደሚታወቀው በፓሪስ ኦሎምፒክ ላይ ብቸኛዋን ወርቅ ስናስመዘግብ ታምራት ቶላ ትልቁን አስተዋጽኦ ያበረከተው አትሌት እንደሆነ ይታወቃል። ታዲያ የዓለም አትሌቲክስ ተቋም ወይም ደግሞ ፌዴሬሽን፣ World Athletics ማለት ነው፣ በውድድር ዘመኑ ላይ ጥሩና ተስፋ ሰጪ እንዲሁም መልካም እንቅስቃሴ ላሳዩ አትሌቶች በተለያየ ዘርፍ ሽልማት እንደሚያበረክት ይታወቃል። ታዲያ አትሌት ታምራት ቶላ በዓለም አትሌቲክስ የዓመቱ ምርጥ አትሌት ተብሎ ተሸልሟል። በተለይ ከስቴዲየም ውጭ በተደረጉ ውድድሮች ማለት ነው። ማለት ሀገር አቋራጭ እንዲሁም ደግሞ የኦሎምፒክ ውድድሮች ሊሆን ይችላል። ብቻ ከትራክ ውጭ የሆኑ የማራቶንና ተያያዥ ጉዳዮችን ላይ ትኩረት ያደረገ ዘርፍ እንደሆነ ይታወቃልና በዛ ዘርፍ ላይ አትሌት ታምራት ቶላ ሽልማቱን ማሸነፉ ከዓለም አትሌቲክስ የተገኘው መረጃ ያመላክታል። በተመሳሳይ አትሌት ሲምቦ አለማየሁ ደግሞ የዓመቱ ምርጥ ታዳጊ አትሌት ሽልማትን አሸንፋለች። እንግዲህ አትሌቷ በተለይ ሃንጋሪ ቡዳፔስት ላይ በተደረገው የዓለም አትሌቲክስ ሻምፒዮና እንዲሁም ፓሪስ ኦሎምፒክ ላይ በ3000 ሜትር መሰናክል ሀገሯን ወክላለች። በጣም ተስፋ ሰጪ እንቅስቃሴዎችን ከሚያደርጉ ውጤቶችን በማስመዝገብ ረገድ ትልቅ አስተዋጽኦ ካበረከቱ አትሌቶች መካከል ሲምቦ አለማየሁ ትጠቀሳለች። በፔሩ ሊማ ላይም በተደረገው ከዓለም ከ20 ዓመት በታች የዓለም አትሌቲክስ ሻምፒዮና ላይም ተመሳሳይ በሆነ መልኩ በዚሁ ርቀት ላይ የዓለም አምስተኛ ፈጣን ሰዓት ያስመዘገበችበትም ርቀት በውጤት ደረጃ ያንን ነገር አስመዝግባ እንደነበረ አይዘነጋም ሲምቦ አለማየሁ። ስለዚህ በ Rising Star ወይም ደግሞ ተስፋ ሰጪ እንቅስቃሴዎችን በሚያሳዩ ምርጥ ታዳጊ አትሌት ሽልማት ዘርፍ ላይ እንግዲህ ይህች ኢትዮጵያዊት አትሌት መመረጧን ከዓለም አትሌቲክስ ያገኘነው መረጃ ያመላክታል። ለዛሬ ያዝላችሁ ስፖርት መረጃዎች እነዚህ ይመስላሉ። ያላችሁበት ጥሩ ጊዜ ነው።